ኧረ ዛሬ እንዴት ነው ቀን? ሀይሚዬ ስትቀውጠው ነበር። አሁን ደግሞ ብሩኬ እየቀወጠው ነው በተራው። እንዲሁም ደግሞ ዛሬ ሙቢ መጥቷል። ወንድማችን እንኳን ሰላም መጣ። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እንግዲህ ለሀይሚና ለብሩኬ በጣም ለየት ያለ ስጦታ ተሰጥቷቸዋል። ሙቢም ደግሞ ከነበረበት ሁኔታ ወጣ ብሎ አገግሞ መጥቷል። ታሞ ነበረ። እንግዲህ ሀሰንም ሲናገር ነበረ፣ እኔ መጥቼ ዱዓ አስደርጌለት ለእናቴ ደውዬ ለአባቴ ደውዬ ቁርአን አስቀርቼለት እንግዲህ ተሽሎታል እያለ ነበረ። ጨርሶ የማረ ወንድማችን ሙብዬ መልካም ሰው። ነገር ግን ያው በደንብ የተሻለው አይመስልም። አፉንም ሸፈንፎን አድርገዋል፣ ፊቱንም ሸፈንፎን አድርገዋል እና ጨርሶ የማረ ብያለውኝ። ሰሞኑን ጠፍቶ በጣም ብዙ ሰው ተጨንቆ ነበረ። እንግዲህ ያው ብዙ ቤተሰብ አሉት፣ ለሱም ቢሆን በጣም ሲጨነቁ ነበረ። ቪዲዮ ሰርቶ አንድ ቪዲዮ ዱአ አድርጉልኝ ብሎ ነበር፣ በዛው የጠፋው። ስለዚህ ያው እንደታመመ ይታወቃል። ብዙ ሰው አስቦ ነበረ። ዛሬ መጥቷል። እንኳን ሰላም መጣ። ሁላቸውም ዛሬ ሰብሰብ ብለው መጥተዋል። እንግዲህ አብረው ሰብሰብ ብለው ቪዲዮ መስራት ካቆሙ ቆዩ በጣም። ብሩኬ አዳማ ገባ፣ ማለቴ ሙቪ አዳማ ገባ፣ እነ ብሩኬ ቡታጅራ ገቡ። ብቻ ነገሮች እንደዛ እንደዛ ሲሆኑ በአንድ ላይ የመስራት chance ኡ አልነበራቸውም። ዛሬ ደግሞ ሁላቸውም በአንድ ላይ መጥተዋል ማለት ነው። በጣም ደስ ይላል። ሀሰንና ሙብዬ ደግሞ እንደምታውቋቸው በጣም ነው የሚያስቁት፣ በጣም ነው ዘና ፈታ የሚያደርጉት። ያው ሀሰን እኔ ሀሰን ወሬ እያወራ ማለት ነው በመሀል ቆሞ የሚያስበው ነገር ከምሬ ነው። ሀሰን ሲያወራ ማለት ነው እየሳቃችሁን አይደለም የምታዩት። ከምር ከምር በቃ normal ሲያወራ ያስቃል ልጁና ሙቪም ደግሞ እንደምታውቁት እንዲህ ቀልዱን ጣልጣል እያደረገ በጣም የሚያስቅ ልጅ ነውና እንዲያውም እየቀለደው ነበር። እናንተ ስትሄዱ ታመምኩ፣ ስትመጡ ደግሞ ተሻለኝ እያለ ነበር። እንግዲህ በሽታውን ወደ እሱ ጥለውበት ነው የሄዱት ማለት ነው። በነገራችን ላይ ወረርሽኝ ገብቷል መሰለኝ። ምክንያቱም ትናንትና ብሩኬ ሲናገር ነበር ዊናም እንደታመመ እንደገናም ደግሞ የነ ዊና ጓደኛም እንደታመመ በተለይ ደግሞ በዊና ትንሽ ጠና እንዳለበትና እንደተኛ ሲናገሩ ነበር። ሁላቸውም ባሉበት ፈጣሪ ይማራቸው። ለእኛ ለሰዎች እንግዲህ በምድር ስንኖር ዋናው ስጦታችን ጤናችን ብቻ እና ብቻ ነው። ጤናችን ለሁላችንም ይስጠን። ከጤና በላይ ምንም ነገር የለም። እንግዲህ የታመማችሁም ደግሞ ፈጣሪ ይፈውሳችሁ። ዛሬ እንግዲህ ብርቅዬዎቹ ስጦታ መጥቶላቸዋል በሀሰን አማካኝነት። ሀሰንና ሙቤ ያው የጓደኝነት ጥግ፣ እምነት ምንም ምንም የማይገድባቸው ተመሳስለው መኖር የሚችሉ ምርጥዬ ልጆች እንግዲህ የተሰጣቸው ስጦታ ሁሌም ይሰጣቸዋል። በእርግጥ ዛሬ ደግሞ በጣም ለየት ያለ ከስጦታዎች ሁሉ በላይ የሆነ ስጦታ ነው የተሰጣቸው። የእመቤታችን የቅድስት ድንግል ማርያም ስጦታ ነበረ። በጣም እጅግ እጅግ የሚያምር እነሱም ወደው አመስግነዋል። እኛም እንደ ተመልካች ወደነው አመስግነናል። ፈጣሪ የልብሽን መሻት ይፈጽምልሽ ብያለሁ እኔ በበኩሌ። ሀይሚና ብሩኬ ደግሞ የሰው መውደድ አላችሁና የሰው መውደድ ጨምሮ ጨማምሮ ይስጣችሁ። ፈጣሪ ሲወዳችሁ ሰው ነው የሚሰጣችሁ። ሀይሚና ብሩኬ በሰው ታድለዋል። ከምሬ ነው የምላችሁ፣ በጣም በሰው ታድለዋል። እና አሁንም ወዳጅ ዘመዶቻችሁ በርከትከት ይበሉላችሁ። በየትኛውም ቦታ ብትገቡ ሀይሚና ብሩኬን የማያነሳ የማይጠራ ሰው የለም፣ ከትንሽ እስከ ትልቅ። የምሬ ነው የምላችሁ። የሆነ ጊዜ ላይ ብሩኬ prank ያደረገን ጊዜ የሆነች ሴትዮ አልኩ ይቅርታ፣ ግን ማለት ትልቅ ትሁን ትንሽ አላውቅም። ነገር ግን እሷ ካለችው አንጻር ነው ያው ልጆች ሁሉ ያዩዋቸዋል። ስለዚህ ስልኩን ደብቄዋለሁ፣ ብሩኬ በፈጠረ እንደዚህ አይነት prank አታድርግ እባክህን ብላ የጻፈች comment ትዝ ይለኛል። እና ብቻ ብዙ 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 ወዳጅ አላቸው። አሁንም ወዳጅ ይብዛላችሁ። ሲጀመር የምትወደዱ ሰዎች ናችሁ። ሌላው ደግሞ እንግዲህ ዛሬ ከብሩኬ ላይ የሆነ ቀይር ያለ ነገር አላያቸውም፣ ግን ለየት ያለ ነገር አልታያቸውም። ብሩኬ በእርግጥ እናውቃለን በጣም ሰው አክባሪ፣ በጣም በጣም የተለየ ትሁት ልጅ ነው። ነገር ግን እዛ በማሻገር ደግሞ ሰው የሚለውን ነገር ይሰማል። የምሬን ነው የምላችሁ፣ ሰው የሚለውን ነገር በጣም ነው የሚሰማ። ቤተሰቦች የሚሉትን በጣም ይሰማል። እንግዲህ ያው ትናንት በተፖሰተው ቪዲዮ ትንሽ አስተያየት ነበረ። ሁላችሁም አይታችኋል አስተያየቱን። እንደዚህ እንደዚህ አስተካክል ብሩክዬ እንወዳለን ወንድማችን ምናምን ትህትና በተሞላበት መልኩ አስተያየት ተሰጥቶት ነበረ። እሱም ደግሞ ትህትና በተሞላበት መልኩ መልሷል። ምንድን ነው ሀይሚን ስትመጣ እንግዲህ ሰላም አባባሉ ትንሽ ለየት ይል ነበር። ከጸጉሯ ላይም ትንሽ ጋባለ እና ብቻ ደስ ይል ነበር። ምክር ሰምቷል ማለት ነው።
ዛሬ እንግዲህ የቅመሟ ጸጉር እንደተከበረ ምንም ሳይንበላወስ ምንም ሳይፈላለስ ተመልሳለች። በጣም ደስ የሚል ነገር ነው ውዶች፣ ፍቅራችሁን ያብዛላችሁ። የተለየ ጓደኝነት አላችሁና እንግዲህ ጓደኝነታችሁን ፈጣሪ ይጠብቅላችሁ። እና ሌላው ደግሞ ጠዋት ሀይሚዬ ስትቀውጠው ነበር። አሁን ደግሞ ብሩኬ በዘፈን እየቀወጠው ይገኛል ማለት ነው። ሁለታቸውም ተባበሩ። እረ እንደው እነዚህ ሰዎች ግን ብቻ ያው ሁላችንም ለአይናችን እድሜ ይስጠው ነው የሚባለው። እንግዲህ የቆየ ሰው ሁሉን ያህል ያቆየንና ሁሉን ያሳየን የእነዚህ ልጆች መጨረሻ ብቻ በጣም የምታምሩ ውብዬ ጓደኞች ናችሁ። እንግዲህ መጨረሻውን ደግሞ ያሳምርላችሁ ነው የምለው። እና ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄንን ነበር፣ ይሄን ይመስል ነበር የዛሬ ፍትፈታችን። ቪዲዮ ከተመቻችሁ like አድርጉኝ። ቤተሰብ ያልሆናችሁ ካላችሁ ቤተሰብ አድርጉኝ። እኔም ልደግ አሳድጉኝ እና subscribe እያደረጋችሁኝ